ያጣ ለማኝ ተሳድቦ ይሄዳል ይላሉ አንዳንድ ሰዎች። እና ምን አለ መሰላችሁ፣ እዩልኝማ ጨረቃዬን እንዴት እንደምታምር፣ የኔ ቅምጥል፣ የኔ ቀምጣልጣልጣላ፣ የኔ ዘው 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 እንዴት እንደምታምር። Oh my God! የሰው ልጅ እንደዚህ ማማር ይቻላል እንዴ guys? ደግሞ በጣም ብዙ እህቶች ያላችኋት ቅብጥ ቅብጥብጥ ብልጭ ብልጭልጭ የምታደርጓት ማለት ነውና እድሜያችሁ እርዝም ርዝም ዝም ይበል። ምርጥ ባል ንግስት አድርጎ የሚያኖራችሁ ይስጣችሁ። አሜን በሉ። እናንተ ይገባችኋል። እውነቴን ነው ምላችሁ። ባልም ካላችሁ ባሎቻችሁ የፍቅር ሰዎች ይሁንላችሁ። እግዚአብሔርን ልጆቻችሁ እንደው እንደናንተ ፍቅር ይሁኑላችሁ። ለእናታቸው ለአባታቸው በቃ ደራሽ ያደርግላችሁ። ያልወለዳችሁ ወልዳችሁ ሳሙ። አሜን በሉ። ልክ እንደዚች ውብ የሆነች ልጅ ይስጣችሁ። እንደዚች ብስል የሆነች ልጅ ይስጣችሁ። I love you so much። በጣም ወዳችኋለሁ። የእውነቴን ነው ምላችሁና ምን አለ መሰላችሁ፣ አንዳንድ ሰዎች፣ ወይኔ በመድኃኒዓለም፣ የወንድ ዳይፐር የሆኑ ሰዎች አሉ። ይቅርታ ይህን ቃል ስጠቀመው እኮ በጣም ነው የሚሰቀጥጠኝ፣ ግን ምን ላድርግ ስለሆናችሁ ማለት ነው። ዛሬ የሆነ comment አየሁ በሆነ ቤትና በጣም ገረመኝ ማለት ነው። ምን ሆናችሁ ነው ግን እንደዚህ? ወይኔ ጉዴ! እኔ እኮ ታሳዝኑኛላችሁ። እኔ እኮ በጣም ነው ማለቅሰው ስለ እናንተ ማለት ነው። እንደው ምን ይሻላችኋል ግን? ምን ነክቷችሁ ነው እንደዚህ የሆናችሁት? እንደው ምኑ ነው እንደዚህ እንክት ያደረጋችሁ? እንደው ማይገኝ ሰው እኮ አይፈቀርም። እንደው ምን ሆናችሁ ነው? አይ ብሩኬ፣ ብሩክ አለማየሁ እኮ አንተ እኮ እግዚአብሔር የመረቀህ፣ እንደው እግዚአብሔር የወደደህ፣ እናቴ የምትወድ፣ አማቼ የሚወድ፣ ሚስቴ የምትወድ፣ አንተ ሁላቸውን የምትወድ የፍቅር ሰው፣ እውነቴን ነው የምላችሁ። እግዚአብሔር ይባርካችሁ። እንደው ሴቱ ሁሉ ጨርቁን ጣለ ባንተ የተነሳ። ብሩኬ ነው፣ ብሩኬ ነው፣ ብሩኬ ነው፣ ብሩኬ ነው። ምን ይጠበስ? አንተ ደግሞ ምን አልክ? ማንም ምንም አያገባውም። እኔ ቅምጥሌ ጋር ኑሮ ተመችቶኛል፣ ተስማምቶኛል። She is lovely አለ። She is sweet አለ። ወይኔ ጉዴ! ይቺ ልጅ ፍቅር ነች፣ እኔ በፍቅሯ ተጠምጃለሁ አለ። እኔ በጣም ነው የምወዳት አለ። ማንም እንዲናገራት አልፈልግም አለ። የተናገራት ሰው ገደል ይግባ አለ። አይምሯን አትበርዙት በዚህ በዛ እያላችሁ አለ። እኔ እናንተ ማን ናችሁ የኔን ህይወት የምትመርጡልኝ አለ። አይ ብሩኬ፣ እንኳን እኮ እኔ አንተ አድናቂ በመሆኔ እኮ ሁሌ ነው ደስታ የሚሰማኝ። የምሬን ነው የምልህ። ረዳው ብልሻ ረዳው ረዳው የልቤን እኮ ነው የምትናገር። አንዳንዴማ እንደው ልቤ ቅቤ ጥጥት ያደርጋል። እንደሆነ ነገር መጠህ ንግር ስታደርጋቸው እንዴት ደስ እንደሚለኝ እዴ! እውነቴን ነው የምልህ። እኔ ልሙትልህ፣ እውነቴን ነው። ቅምጥሌ ደግሞ እንደው ስታገኝ ሳም ስታደርግ እቅፍ ስትል ካንተ ጋር አቤት ብዙ ሰዎች ረር ቅጥል ሲሉ እኔ ደግሞ ደስ ይለኛል። አይ እናቴ፣ አይ እናቴ፣ አይ እናቴ። ምን አሉ ባለፈው አመመኝ ብትል እንዲህ ነው፣ በዚህ ወጥቶ በዚህ ወርዶ አዳማ ሰዎች እንትን በሉ እንትን አልኩ። የአዳማ ሰዎች እኮ እንደናንተ ነገር ጎንጓኝ፣ ተንኮለኛ፣ ፍቅር የማያውቁ ነቀዞች ሳይሆኑ ምንድን ናቸው? የፍቅር ሰዎችን ክብክብ አድርገው እቅፍ ድግፍ አድርገው በባህልና በወጋቸው አሳምረው አብልተው አጠጥተው በፍቅር በጉኛቸው እቅፍ አድርገው የሚንከባከቡ ህዝቦች ናቸው። ገባችሁ? እንደናንተ ጃዝ ያሏቸው ውሻ የሆነ ምንድነው ይሄ ሄደን ከስ የተባለ ውሻ ወይ ደግሞ ሴት የላከው ውሻ ነው፣ ሴት የላከው ጅብ አይፈራም ነው የሚባለው። እንደዛ አይደሉም እነሱ፣ አስተዋዮች ፍቅር የሆኑ ሰዎች ናቸው። ኛኛኛኛ አይናቸው እኮ ያያል፣ ጆሯቸው ይሰማል እኮ። ጉድ ፈላ እኮ እናንተ። ማይሆን ነገር አትበሉ። የአባቴ አምላክ ዝቅዝቅ ያርግሽና ይችን ቅመም የሆነች ልጅ፣ ወርቅ የሆነች ልጅ፣ ሲያት ስስት የምታደርግ ልጅ የምትዘቀዝቂ በአናትሽ ተዘቅዘቂ። እንደው ህይወትሽ የተዘቀዘቀ ይሁን፣ ያሽ ሁሉ ይደፋብሽ። እንደው ያለምሹ ይበተን፣ ያለምሹ አላማ ብትን ብትንትን ይበል። እውነቴን እኮ ነው የምልሽ። እንደው ፈጣሪ ባናትሽ ተክለሽ አሜን። እውነቴን ነው የምልሽ። ወይኔ ጉዴ! እንደው ምን ልሁን ነው የምትሉት? የሰው ልጅ እናንተ ከትናንቱ እዛው ላይ ትናንትም ዛሬም እዛው ላይ ስለቆማችሁ ሌላ ሰውም እንደናንተ ከትናንቱ ቦታ ላይ መቆም አለበት። ይች ልጅ ዛሬ ሌላ ሰው፣ ነገ ሌላ ሰው ነው። ነገ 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 የሰው ልጅ አይደለም ስራውን ወይ ደግሞ ሁኔታውን ቀርቶ እኛ አካላችን ይቀየራል።
አካላችን ይቀይራል። የሆነ ጊዜ እንወፍራለን፣ የሆነ ጊዜ እንቀጭናለን። ብቻ በየጊዜው የሆነ የምንቀየርበት ነገር አለ። እናንተ እንደሆነ አትቀየሩም። ታዲያ ምን እናርግ እንዴ? የሰው ልጅ እኮ ሰው ሲያድግ ደስ ይለዋል። ሰው ሲቀየር ደስ ይለዋል። እናንተ ለምን ተቀየራችሁ? እሪ ልትታነቁ ነው እንዴ? ወይኔ ጉዴ! እንደው ጥልው በሉ። እውነቴን ነው የምላችሁ። ጉድፈላ ጉድፈላ። እንዲህ በተስፋ የሚኖሩ በራብ ያልቃሉ አለ ብሩኬ። እንደው አንተ እኮ አትናገር፣ እውነቴን እኮ ነው የምልህ። አይ እውነቱን እኮ ነው። በተስፋ አሁን እናንተ ማታ በላለው እያላችሁ አሁን ምግብ ካልሰራችሁ ቁጭ ብላችሁ ማታ በላለው እያልሽ ከተቀመጥሽ ማታ ትበይ እንደሆን እናያለን ሳሰሪ በራብ ድብነት ያለሽ። እውነቴን እኮ ነው የምልሽ። ግን ማታ በላለው ካልሽ አሁን ተነስተሽ ከሰራሽ ማታም ትበያለሽ ማለት ነው። ይህ ነው እናንተ እንደዛ ነው የተስፋ ኑሮ። ዝም ብላችሁ ተስፋ መጣል፣ እንደው ተቀምጣችሁ የሚቀጥለው አመት እንደዚህ ይሆናል። በወሬ የሚለወጥ ነገር የለም። በመስራት ነው እናቱ፣ በሰራ ነው፣ በሰራ እንጂ ባወራ አይደለም ህይወት የሚቀጥለው። ስለዚህ ይች ልጅ ትሰራለች፣ ትሰራለች፣ ትበረታለች፣ ከዚህ በላይ ከፍ ትላለች፣ የተሻለ ደረጃ ላይ ትደርሳለች። ተያይዘው ከፍ ብለው ትልቅ ማማ ላይ እናያቸዋለን። እናንተም ደግሞ ትናንት ካየናችሁ ቦታ ላይ ከዛው ናችሁ። ምን እናርግ ምን እናርግ? እኛ እኮ እንደ ሰው እኮ የምናረገው ነገር ጠፋን። በዚህ ወጣ ብትሉ በዚህ ወረደ ብትሉ ፈጣሪ ደግሞ ከፍ አደረጋቸው፣ ትልቅ ማማ ላይ ሰቀላቸው። ከዚህ በላይ ደግሞ ከፍ ይላሉ። የተሻለ ህይወት እዚህ በላይ ይገባቸዋል። እውነቴን እኮ ነው የምላችሁ የኔ ውዶች፣ ወይ የኔ ጠንበለል እያት እስኪ እንዴት እንደምታምር የኔ ቅምጥል፣ እወይ እወይ እወይ! እኔማ እኮ ሰዓቱ ላ ስስት ነው የምትለኝ እግዚአብሔርን እና ደግሞ ያላችሁ እንዳላችሁ ትቀራላችሁ። እግዚአብሔር ይመስገን። የሆነ አልጋ ላይ ስትዋት እንኳን ልባችሁ ያራራ እናንተ ልባችሁ የደነደነ ሰዎች በቅዱስ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ እንደው ምን አይነት ሰዎች እንደሆናችሁ። እና ምንድን ነው ቅምጥሌ የኔ ጨዋ ሴት፣ የኔ እርግብ፣ የስራ ሰው፣ እኔ እግዚአብሔርን ነው የምላችሁ ጨዋ ሴትና የስራ ሰው የሆነችን ሴት እንዴት እንደምወዳት ልነግራችሁ አልችልም፣ ልነግራችሁ አልችልም። ሴት ልጅ የምታከብር በጣም ነው የምወዳት፣ ጌታን ነው የምላችሁና ዛሬ ደግሞ የሆነ ቦታ ስለ ቅምጥሌ አይደለም ግን የሆነችን ሴት ገብታ አንዷ እኮ ነች፣ ስሟን መጥራት ባልፈልግም ግን ልጅቷ ፏህ ብላ ፎቶ ተነስታ ምናምን ቅንጥ ቅንጥንጥ ብላ ደስ ብሏት አየችና ተቃጥላ ልትሞት የጻፈችው comment ሲዘገንን ምን ሆናችሁ ነው? የሆነ ሴት ልጅ ሲያምርባት ሞንደል ሞደልደል ቅምጥል ቅምጥምጥል ስትል ርር የምትሉ ሰዎች ምን አይነት መንፈስ ይዟችሁ ነው? ሁልጊዜ ወንዶች እንደዚህ እኮ ናቸው። ስለ ወንዶች ጥሩ ነገር እንዳወራችሁ ልትሞቱ ነው እንዴ እናንተ? ሁሉ ወንዶች የሚወዷቸው የሚመስላቸው እናቱ ወንዶች የሚፈልጉት የምትሰራን ጠንካራን ሴት እንዲሁም ደግሞ በራሷ የምትተማመን ሚስት መሆን የምትችል እንጂ በአንድ ወንድ ሰከን የምትል እንጂ ያገኘችው ወንድ ላይ ልጋጓን የምትጥል አይደለችም። You understand me? እንጂ ዝም ብሎ አንቺ ደግሞ ወንድ የሚፈልግሽ እንጂ ወንድ ፈላጊ አትሁኝ። እስኪ ላላማሽ ሩጪ፣ ተጣደፊ፣ ነገ የምትፈልጊ ቦታ ላይ ድረሽና ወንዶች ይከተሉሻል። ለምንድን ነው አንቺ ወንድ የምትከተዩ? ሴት ልጅ ወንድ ስትከተል ሳይሆን ስትሰራ ነው የሚያምርባት፣ ራሷን ስትጠብቅ፣ cute ስትሆን፣ በቃ አይደል smart ስትሆን ነው እንጂ ወንድ ጋር በተልከሰከስሽ ቁጥር ወንዶች አንቺን ልክ እንደ ቆሻሻ ቆሻሻ እንደነካ ክሊኒክስ tissue ምንድን ነው የሚባለው በአማርኛ? እንደዛ ነው የሚያዩሽ። ብቻ የሆነ የቆሸሸ ነገር አድርገው ነው የሚያዩሽ። ስለዚህ ለአላማሽ ሩጪ፣ ወንዶች አንቺን መከተል ይጀምራሉ ማለት ነው። አንቺ ወንዶቹን ስታሳድጂ አላማሽ ገደል እየገባ አንቺም ህይወትሽ ገደል ገብቶ እዛው ትቀሪያለሽ። ዝም ብለሽ ሴት ልጅ ለመጣል እኝኝኝኝ እስከምትይ ማለት ነው። እንዴ ጀግና የሆኑ ሴቶች የሚሰሩን ሴቶች ኦ ደግሞ ረስቸው ረስቸው ማለት ነው። ብሩኬን ጀግና የምትሉ ምን አድርጎ ነው? ሀይሚን ጀግና የምትሉ ምን አድርጎ ነው? እንትናን ጀግና የምትሉ ምን አድርጎ ነው እያላችሁ በየ comment ኡ ሩ ስትሉ ያየው ስላለ ልንገራችሁ። ጀግና ማለት ልንገራችሁ ሰርቶ ራሱን የሚያስተዳድር፣ የማይሰርቅ፣ የማይቀጥፍ፣ የማይለምን፣ ምንም ነገር ይስራ ራሱን ያስተዳድረኛል ብሎ ያሰበና ያመነበትን ነገር አድርጎ ለራሱ ራሱ የሚሆን፣ ገባሽ? ያ ሰው ጀግና ነው ለኔ። ግዴታ ጦርነት ሄዶ መግጠም የለበትም አይደል እንዴ? ወይ ደግሞ የሆነ ነገር በቃ እንደዚህ ምንም ይስሩ ምንም የሚያደክም ስራ ይሁን ማያደክም ስራ ይሁን ለምን እንደዚህ ቁጭ ብሎ ዝም ብሎ አፍጥጦ አይቶ ገንዘብ አያገኝ? ምን አገባኝ? ብቻ የፈለገውን አይነት ነገር ሰርቶ ራሱን ማስተዳደር የሚችል ለራሱ የሆነ ገቢ ያለው፣ ገባሽ? ያ ሰው ለኔ ጀግና ነው። ከዛ ውጭ ዘራፍ ብሎ ጎራው ማለት የለበትም። ወይ ደግሞ የሆነ ነገር ለእናንተ ጀግና ምን አይነት ሰው እንደሆነ አላውቅም።
ገባሽ? እንዲሁም ደግሞ ሰው የየራሱ የሆነ እንትን አለው። እኔ ለራሴ ጀግና የምላቸው ሰዎች የራሴ የሆኑ ሰዎች አሉኝ አይደል? ገባሽ? አንቺ ምናልባት ወጦ የሚጨፍር ሰው ሊሆን ይችላል አንቺ ጀግና። ሰውን ከሰው የሚያጋጭ ሊሆን ይችላል አንቺ ጀግና። ፖለቲካ የሚሰራ ሰው ሊሆን ይችላል አንቺ ጀግና። ወይ ደግሞ የሆነ አላቅም everyone ለአንቺ ጀግና ሊሆን ይችላል። ለእኔ ደግሞ ጀግና ማለት ማንንም ከማንም ሳያነካኩ በራሳቸው mood ራሳቸውን ሆነው በዛ ላይ ሰዎቹን እያስተማሩ በሚሰሩት ቪዲዮ ለእኔ እነሱ ጀግና ናቸው። የሰው ልጅ ከመስደብ ከመተቸት የሆነ ከማንም ምንም ሳይነካኩ የማንንም ሳይጠሩ ስም ሳይጠሩ የሚሰሩ ጀግኖች ናቸው። እኛ ነን የእነሱን ስሞች እያነሳን እየጠራን ምንሰራ፣ ገባሽ? እንጂ ሀይሚ ወይ ብሩኬ የማንንም ስም አንስተው አይደለም የሚሰሩት። በራሳቸው mood መጠው እንደውም እኛን በዚህ በዚህ መልኩ ሊያስረዳቸው ይችላል። እነሱ ተሰድበውበት ግን እኛን የሚያስተምሩ ነገር የሚሰሩ ለእኔ ጀግናዎች ናቸው። በዛ ላይ ከማንም ጋር ማይልከሰከሱ ራሳቸውን ችለው እርስ በርስ ተደጋግፈው የሚሰሩ strong የሆኑ ልጆች ናቸው። ገባሽ? ለገባው ማለት ነው። ለአንቺ ጀግና ማን ነው አላውቅም። ከዛ ውጭ ግን አርፋችሁ ተቀመጡ። ጌታም በጣም ያስጠላል። ደግሞ ለመፈመስ ስለሚፈልጉ ነው የምትሉ ሰዎች ደግሞ እንደዚህ ከሆነ መፈመስ በአፍንጫ ይውጣ። ሰው መስደብ፣ መዘቅዘቅ፣ የሆነ ከሴት ልጅ ሊወጣ የማይችል ቃል እየተጠቀሙ ነው ፍምስና። ለምን ሰው ከትናንቱ ቦታው ላይ አልተቀመጠም ለምን ተለወጠ ብሎ እሪ ማለት ነው ጀግንነት? ፍምስናቸው ያ ነው እንዴ? ምን ሆናችሁ ነው? በዛ ላይ ደግሞ እየገባችሁ comment ላይ የምትጽፉ፣ comment የገባችሁ የምትጽፉ፣ የሆነ like የምታደርጉ እናንተም የነሱ ዝርያዎች ናችሁ። ይግባችሁ ብዬ ነው፣ ልንገራችሁ ብዬ ነው። እሺ። ከዛ በተረፈ ግን እኔ ቅምጥሌን ሁሌም ቢሆን ወዳታለሁ፣ ሁሌም አከብራታለሁ። ሁሌም ቢሆን ከፍ ብላ ማየት የምፈልጋቸው ሰዎች መሀል አንዷ ነች። ከፍ ብላ ማየት ፈልጋለሁ። ብሩኬንም እንደዛው። የቅምጥሌን ፎቶ ብቻ እዚህ ጋር ያመጣሁት ምንድን ነው፣ ስለ እሷ ብዙ ነገር እያላችሁ ስለሆነና ልነግራችሁ ስለፈለግኩ ማለት ነው። ሴት ሆናችሁ ደግሞ ሴትን ለመጣል ስለምትፈልጉ ማለት ነው። ይሄ ከወንድ ቂጥ ለቂጥ የምትከተሉ ማለት ገባችሁ? የሰው ባል ላይ ልጥፍ አትበሉ፣ የራሳችሁን ባል እንትን በሉ። ገባችሁ አይደለ? የትኛውም እምነት ላይ ሆኑ ሰውን ስደቡ፣ ሰውን አንቋሽሹ፣ ለሰው ልጅ መጥፎ ነገር አስቡ የሚል እምነት የለም አይደል እንዴ? የሚገርማችሁ ነገር ማለት እመቤቴን እናንተ ተንኮል ባሰባችሁ ቁጥር እናንተ ያሰባችሁ ተንኮል ሁሉ ወደ እናንተ ነው የሚዞረው። እናንተ ዝቅ ትላላችሁ፣ ተንኮል የምታስቡላቸው ሰዎች ደግሞ ከፍ ይላሉ ማለት ነው። ገባችሁ? ያን ምላችሁ አሁን ለምሳሌ ቅምጥሌና ቦራን ለማለያየት የምትሞክሩ ሰዎች እናንተ በህይወታችሁ ብዙ ፈተናዎች እያጋጠማችሁ እንደሆነ አልጠራጠርም። እያጋጠማችሁ ይሆናል፣ ግን public ላይ ስለማታወጡት ነው ይህ ነው። በዛ ላይ እነሱን የምትሰድቡ የማይሆን ነገር የምትሏቸው ደግሞ በእናንተ ላይም እንደዛ በእነሱ በምትሰሩት ሴራ እጥፍ ለእናንተ ያደርግላችሁ ይሆናልም። በተረፈ ግን ትልቅ ደረጃ ላይ ደርሰው እናያለን። እንደዚህ ቅምጥሌን ፏፈሽ የምታደርጉ እንዲሁም ደግሞ በነገራችሁ ላይ የብሩኬ በጣም ብዙ አሉት ምርጥ የሆኑ ማርያምን ማንንም አይነኩ እሱን ብቻ ቅብጥ የሚያደርጉ፣ የቅምጥሌም እንደዛው ፎቶቸውን ተጠቅሞ ምናምን ደግሞ ጨረቃን family ለመበጥበጥ የመጡ ሰዎች ደግሞ አሉ። እነሱን ምንም አትበሏቸው። ብቻ ግን ሴት ሆናችሁ ሴትን የምትነኩ አርፋችሁ ተቀመጡ ለማለት ነው የመጣሁት። I love you guys, bye።